ሳሚላ ሳሞ ሳም wow ማሻአላ። ዛሬ ደግሞ በጣም አምሮብሻል። ሰላም አትይኝም እንዴ?
ለምንድን ነው ምልክ ደግሞ
ማለት ኧረ በአላህ
ምን ፈለክ?
አረ ሰላም በይኝ መጀመሪያ እንዴ።
ሰላም አለይኩም። ምንድን ነው የፈለግከው?
ማለት ምን ማለት ነው? ምንድን ነው የፈለግከው?
በጣም ነው የምትገርመው። ገና ለገና ይቅርታ ተዘጋጀልኝ ብለክ እኔን ተስፋ እያሳጣኸኝ ምንድን ነው የፈለግከው?
ኧረ አይባልም። መጀመሪያ ሰላም በይኝ። ከዛ በኋላ
ሰላም አለይኩም ብያለሁ። በቃ ብያለሁ።
በተረጋጋ መንፈስ አናግሪኛ።
አናደድከኛ፣ አቃጠልከኛ።
ምን ማለት ነው?
ምን ትላለህ?
አናደድከኛ፣ አቃጠልከኛ ማለት
በጣም እያስመታኸኝ እያስደበደብከኝ ነው።
ጭራሽ።
አዎ፣ ወይ እየላክብኝ ነው ሰው።
ለምን ብዬ
ለምን ብዬ አላቅልህማ።
ነይ እስቲ ተረጋግተን ቁጭ ብለን እናወራ።
ምንድን ነው ቀጥ የምንለው? ስለ ምንድን ነው የማወራው? ምንድን ነው የምናወራ? ንገረኝ።
ሰው ሁሉ ተቀያየረ እንዴ?
ምንድን ነው?
ምን አጠፋው? ቆይ እኔ
ለምንድን ነው ጥፋት ሁሉ ታውቃለህ። ምን አጠፋው? ምን አጠፋው?
ሲጀመር ቆይ የኔን ጥፋት ቁጭ አድርጊኝና ንገሪኝ።
ምን
ነይ ነይ እስቲ እናውራበት።
በዚህ እንሂድ፣ መንገዱ በዚህ ነው
እኮ እንሄዳለን። ቆይ ቁጭ ብለን እናውራና እንዴ ኧረ ሰው ሁሉ አፈላ ተቀያየረ።
በዚህ ነው መንገዱ።
ምንድን ነው
አፈላ አትበላ። ንግግርህን አስተካክል። እኔ አልሰደብኩም፣ እንዳሰድብ።
ወይ ፈጣሪ
ምንድን ነው?
እስቲ ቁጭ ብለን እናውራና እንደ ትልቅ ሰው ምንድን ነው እኔ ያጠፋሁብሽ ችግር ካለ ቁጭ በል።
ይኸው እዚህ ነው፣ እንዲህ ነው የምቀመጠው። አልቆይም አልቆይም።
ማለት
ፀሐይ አለ እዚህ ጋር እንዲህ እንዙር። ፀሐይ አለ።
ብሽ
ምንድን ነው የፈለግከው?
ወይኔ ወይኔ እናቴ ምንድን ነው የፈለግከው? አንቺን ነው የፈለግኩት።
ተናገራ የምትፈልገውን ነገር ቶሎ በል፣ ልሄድ ነው። ቶሎ ቶሎ በል።
አረ ቀስ በይ በእናትሽ። ቢያንስ እንኳን ከአንቺ ጋር መገናኘቴን
ኦይ ቤተሰብ ያውቁኛል። ልታስተዋውቁኝ ነው እንደ በአዲስ መልክ?
ላስተዋውቅሽ አይደለም። ምን ያወቁትን እወቁልኝ እያልኩ ነው እንዴ? እፈይ ወይ ቤተሰብ stand አስቸግሮኛል እና ይቅርታ።
Stand አስቸግሮኝ ምናምን ገረመሌ። ቶሎ ቶሎ አውራ የምትፈልገውን ነገር ምንድን ነው?
ወይ ፈጣሪ
ፈጣሪ ምናምን አትበል። በቃ አውራ የምትፈልገውን ነገር እንዴ።
እስቲ ተረጋጊ በእናትሽ።
አረጋጋ መቻልኩ ንገረኝ። ይኸው ተረጋግቼ ቁጭ አልኩ እኮ እኔ ተቀመጥኩ እኮ አክብሬ ሰው ነክ ብዬ አውራኝ።
ሰው ነክ ብዬ?
አዎ ሰው ስለሆንክ ለማለት ነው። ሰው አይደለህም ለማለት ሳይሆን ሰው ነክ ብዬ። ያው ሰው ነካ ለዛ ነው እኔ አማርኛ
መጣሁ አይደል? ይኸው ላገኝሽ ፈለግኩ በተደጋጋሚ ያኔ
ቤት አትመጣም እንዴ? ግቢ አትመጣም? ለምን መንገድ ላይ ትጠራኛለህ? እኔ እኮ ቤት ሲደብረኝ ነው እዚህ ጋር ትንሽ ንጹህ አየር ላግኝ ብዬ ማንንም ትቼ ብቻዬን መጥቼ ቁጭ አልኩ። ለካ አንተ እየተከታተልከኝ ነው።
ምንድን ነው የምከታተልሽ? እዚህ መሆንሽን ነገርሽኝ ስደውልልሽ።
እሺ አሁን ንገረኝ፣ በቀለም ፈለከኝ ንገረኝ፣ በስርዓት ንገረኝ። ቅድም አልክ። በቃ ወደ ገደለው ግባ።
ምን ቆይ ይሄን ያህል ያናደደሽ ምንድን ነው እንጂ?
ምንድን ነው ሁሉ ነገር ስራ ታውቀዋለህ፣ ያጠፋኸው ነገር ሁሉ በቃ ምንድን ነው ምንድን ነው ትላለህ እንዴ?
ምንድን ነው ያጠፋሁት? ቆይ ያጠፋኸው ስትይኝ ምንም ግልጽ
ወይ ወድጄሃለሁ ብዬ ፈልጌ ስለተለጠፍኩብህ ነው።
ወይ ፈጣሪ።
ታዲያ ምንድን ነው የፈለግከው?
ስንት ነገር ነው ስም የሚሰጠው።
ንገረኛ ንገረኛ። ታዲያ መውደድ ወንጀል ነው እንደ? ሴት ልጅ ስትወድ ያጋንነዋል የኢትዮጵያ ሕዝብ እንጂ ምን ችግር አለ?
እሱ በእኛ በአንቺ በቃ አልተጀመረም መውደድ።
መውደድ ያው በቃ እኔ ጠይቄ ወድጄህ ነበር። እንግዲህ ይሄ በዩቱብ ነው፣ በዚህ በዩቱብ የሚባል ነገር ይኸው ሳልገባበት በፊት ገደለ ገባሁበት። አሁን አይቼክ እንትን አልክ፣ እሺ አልክ፣ ተላመድን። ምን ችግር አለው? በቃ ጠፋህ። ዛሬ ምን ተገኘ? ምን ተገኘ?
ቆይ እኔ ስለጠየቅሽኝ ነው ወይ ወደድኩ ስላልሽኝ ስላፈቀርሽኝ ነው?
አዋ ታዲያስ አዋ መሰለካ።
መጥፋት ያለብኝ?
ኬት ታውቃላችሁ ክብር ወንዶች ኬት ታውቃላችሁ?
ወይ መሰለክ ልክ ነሽ። አባባሉ እንደዛ ነው።
አዎ ወንድ ሲያፈቅር እንጂ ሴት ስታፈቅር ክብር የለም። በቃ ሴት ያላፈቀረ መስላ ዝም ካለች
በእናትሽ ሰው ያላሰበውን አታስቢ። የነበርኩበትን ሁኔታ በግልጽ ነግሬሻለሁ ከዚህ በፊት።
አሁን እሺ ለምንድን ነው ንገረኝ፣ ጉዳይ
አስቤበት ችግር የለውም ላስብበት ሁላ ስልሽ እንደነበር ግልጽ ነው አይደል እንዴ? እና ቢያንስ ያጣኋት አክስቴ አለች የእናቴ ምትክ ገብቶሻል። ያም ተደርቦ በቃ የግድ ስላልክ ስደውይ ስላላነሳሁልሽ።
ኧረ አክስት ከመታመሟም ከመሞቷም በፊት ነው እኔ እንትን ያልኩ።
አንተ ቦታ አልሰጠኸውም እንጂ።
ቦታ ያልሰጠሁበት ምክንያቴን መች ጠየቅሽኝ? እኔ እኮ ለመገናኘትም የማስብበት የራሴ የሆነ ጊዜ ያስፈልገኝ ነበር። ጊዜው በረዘመ ቁጥር አንቺ በአንድ ጊዜ ነገር ውስጥ አይገባም አይደል እንዴ?
በቃ እኔም በተራዬ ላቅራራ ብዬ ነው።
ወይ ማቅራራት! እኔ እኮ አላቅራራሁብሽም ሲጀመር፣ እምቢም አላልኩሽም።
እሺ አሁን ምንድን ነው የምትለው ነገር?
ይሄን ያህል የሚያስቀይምሽና የሚያስከፋሽ ነገር ይሆናል ብዬም ደግሞ በጭራሽ አላሰብኩም ሲጀመር። ነገር ግን እንደዛ በይው አይሆን ሊያስመስል ይችላል፣ ግን በፍጹም አስቤው አይደለም እንደዛ።
አስመሰለብካ።
እና በጣም ይቅርታ እንደዛ መስሎ ከሆነ፣ መስሎሽ ከታየሽ በጣም በጣም ይቅርታ።
ይቅርታው በቃ ዝም ብለን ነው ይቅርታ። በቃ በአገር ልጆችነት በወንድም በእህትነትነት በቃ ችግር የለውም፣ ሰላም እንባባላለን። የነበረ እንትን የነበረ የበፊቱ ቆይታ ይቅርና አሁን በእህትና በወንድማማችነት እኔ አልቀየምም፣ ችግር የለውም። ይቅርታ ተቀብያለሁ።
የነበረው ይቅር ምናምን ነገር እስቲ እንዴት?
ይቅርታ ያልኩህ አሁን በቃ አሁን ስለሰደብኩ ይቅርታ በቃ ለሱ።
ስለሰደብሽኝ አይደለም እኔ
እኔ ላወራህ አልፈለኩም ነበር።
ለስድቡ ችግር የለውም፣ ጥግ ድረስ ስድብም
ጥፋቱ የኔ ሊሆን ይችላል ብዬ ነው ልመለስ ብዬ አሁን ላዳምጥህ
እኮ እኔ አሁንም እኮ እኔ ራሴ የኔ ጥፋት አልገባኝም። ዝምታዬን በመምረጤ ነው ይሄን ያህል የምወነጀለው።
እንዴ ምን ማለት ነው?
ስንቱን ላስብ። አንቺ እኮ በእኔ ቦታ ሆነሽ ብታስቢያቸው ብዙ ነገሮች።
የሌላው ሀሳብ እኮ ሌላ ነው። አያገባኝም። እኔ በቃ አያገባኝም።
ቆይ እኔና አንቺ ብንጋባ ለምሳሌ
ነግረኸኝ እንዲህ እንዲህ ገጥሞኝ ደብሮኛል ብለህ ብትነግረኝ እሺ። አንተ እዛው ጥርቅም ብለህ ተጠርቅመህ እኔ ምን ላድርግህ?
አይ ለማንኛውም ነገር እኮ መቸኮል ጥሩ አይደለም። የረጋ ወተት ቅቤ ይወጣዋል አይደለም የሚባለው?
አዎ።
ቢያንስ መረጋጋት አለብን። አንቺ ነገሮች እንዲፈጥኑ ፈለግሽ። እኔ
አዎ እንዲፈጥኑ ነው የፈለግኩ። ታዲያ ምን ነበር የፈለግኩ? ታዲያስ ምን ነበር ታዲያ? አይፍጠኑ ይቆዩ፣ በደንብ ይቆይ።
ካልተረጋጋን እኔና አንቺ ብንጋባም እኮ ለብዙ ነገር መጨቃጨቅ ይጠበቅብናል ማለት ነው። ስለዚህ በተረጋጋ መንፈስ ተነጋግረን እኔም ካሳለፍኩት ነገር አንጻር መረጋጋቴን የመረጥኩበት ምክንያት ያ ነበረ። አንቺ ግን ወደ ሌላ ሳልሽው፣ ወደ ኩራት ወይስ እኔ ሌላ አግኝቼና ከሌላ ተስማምቼ ነው ስልኬን ስደውይ ያላነሳሁት እንትን ያላልኩበት ምክንያት?
አዎ ከሌላ ተስማምተህ ይሆናል። አልተስማማህም ግን ነው? እርግጠኛ ነህ? መልሱን ንገረኛ።
ከሌላ ብስማማ እኔ ምን አስመጣኝ? ቢያንስ እኮ እኔም አስባለሁ እንዳንቺው ወይ በቃ እች ልጅ ሰላም ነስቻት ሊሆን ይችላል ብዬ ማሰቤ እኮ አልቀረም ባልገልጽልሽም። ነገር ግን አንድ ቀን ልነግራት እችላለሁ ቁጭ አድርጌ ትረዳኛለች ብዬ አስቤም ነው ላገኝሽ የፈለግኩት። ያው በአጋጣሚ ባለፈው መጣው፣ አንቺም ልክ እንደኔ እንደማታነሽልኝ እኔ እንዳላነሳውልሽ ሁሉ እንደዛ አይነት act ማድረግ ጀመርሽ። ከዛ መጣው ነገ አልሽኝ፣ እሺ አልኩ፣ ተመልሼ ሄድኩ። ነገው መጣው አሞኛል ምናምን አይነት ምክንያት እንትን አልሽ። ከመጣው አይቀር ብዬ ቪዲዮ ሰራው ለብቻዬ። ዛሬ ደግሞ እንግዲህ አጋጣሚ ስደውልልሽ እዚህ ነኝ አልሽኝ። መጣው ይኸው ተስፋ ሳልቆርጥ አገኘሁሽ። እና ምንድን ነው ይሄን ያህል አጋነንሽው? በጣም የተዋወቅነውም የተቀራረብነውም አጭር ጊዜ ነው። ሰው ለፍቅር ለመጋባትም የተወሰነ ጊዜ እኮ ይጓዛል አይደል? እኔ ባዚች አጭር ጊዜ ውስጥ ይሄ ሁሉ ነገር እየተደመረብኝ ለምን ታስጨንቅኛለሽ?
ተጨናነክ እንዴ?
እንዴት ነው የማልጨነቀው?
የምርክን ነው?
በቃ ሰው ሁሉ ማያስብ ብሎ የሚኖር ነው የሚመስላችሁ ሴቶች። እኔ እንዴት እንደምታስቡት ወዴት እንደምትተረጉሙት ብቻ ነው ግራ የሚገባኝ። ለማንኛውም ጥፋተኛ ነህ ብለህ የምታስቢኝ ከሆነ በጣም ይቅርታ። ሌላ ነገር አስቤ ወይም ሌላ ከሌላ ሰው ጋርም እንትን ብዬ አይደለም። ሁኔታዎች ናቸው እየገደቡኝ የነበሩት። ለዛ ደግሞ ጥፋተኛ ነህ ካልሽኝ መብትሽ ነው።
እና አሁን በቃ ሁሉ ነገር ባህሪህን አስተካክል፣ በቃ እንዳትቀያየር።
መች ተቀያየርኩብሽ? እኔ እኮ ስልክ ያለማንሳቴ ነው አይደለ ያን ያህል እንትን ያለሽ። አንዳንዴም እኮ ምን ልል ነው እያልኩ ግራ ይገባኛል ሰው ሲደውልልኝ። ያ ልምድ የለኝም ለዛ ነው።
ማለት ምን ሊለኝ ነው ማለት እንዴት ምን ሊለኝ ነው ማለት?
በከፊሉም ደግሞ ስነግርሽ ምን እላታለሁ ወይ በራሴ ጭንቀት ውስጥ ልሆን እችላለሁ። ሀሳቤ ላይ የምትደውይባቸው አጋጣሚዎች ከዛ ጋር match ያደርጋሉ
ችግር የለውም። አንስተህ እኮ በጣም ይሁን ጥሩ ስሜት ላይ አይደለሁም። በቃ በኋላ ደውላለሁ ወይ ሌላ ጊዜ ደውላለሁ መልስ መስጠት
ማለት እንደነበረብኝ እያወቅኩ እኮ ነው ማላነሳው። እሱ ነው ችግሬ። እኔ ለአንቺ ብቻ አይደለም ስልክ ማላነሳው፣ የሚያውቁኝ የሚያጽናኑኝ ሊመክሩኝ የሚፈልጉ እንኳን በኢሞ በምን ሲደውሉ ወላሂ አላነሳም። ጭንቅ ነው የሚለኝ በአሁኑ ሰዓት። እና በጣም ይቅርታ፣ ይቅርታዬን ተቀበልሽ? አታሳፍርኛ። እኔ ቢያንስ ተመልካቾቼ ፊት አታሳፍርኝ እንደ ቀድሞዎች።
ባህሪ ካስተካከልክ ችግር የለውም።
ትወጂኛለሽ?
እኔ እንደምወድህ እንደማልወድህ እኮ አውቀሃል። ያንተን እስቲ ያንተን ንገረኝ። እንደው
እንደምወድህ እንደማልወድህ አውቃል ማለት
ታውቃለህ፣ በደንብ ነው የምታውቀው። እስቲ እንደው አንተ ስሜትህን እስቲ ለእኔ ያለህ ነገር ንገራቸው፣ እንደው ለቤተሰብ ለተመልካች።
ያውቃሉ እኮ ግልጽ ነው። የወደደህን ውደድ አይደለም የሚባለው?
የእኔማ ባይደገም ይሻላል። ማን ሁሉም ያውቃል እንዴ።
ስትይ መውደድ ኃጢአት ነው እንዴ?
እኔ አላውቅም። ስለሚያውቁ መደጋገም ምን ያስፈልጋል?
ያው እንደምወድሽ የግድ መናገር አይጠበቅብኝማ።
በቃ አሁን ልሂድ፣ በእናትህ
ምን ነው
በቃ ልሂድ። ደውል፣ አትጥፋ።
እና ይቅርታ ብለሽኛል።
አዎ በቃ ይቅርታ።
ቤተሰብ የሚፈለገው ይሄ ነው። በቃ ይቅርታ አድርጋልኛለች። ይህን ያህል የሚያስጨንቅሽ ወይ ያስጨንቃታል ብዬ አልነበረም። እንግዲህ ሁለት ያጣ ከመሆን የወደደን ጠበቅ አድርጎ ያዝ ነው ምንድን ነው የሚባል አባባል አለ አይደለ? ስለዚህ ችግር የለውም እናፈጣጥነዋለን። መፍጠን ካለበት መመካከር አይደለም የሚጠበቅብን፣ መጋባትም ካለብን ተጋብተን እናርፈዋለን። በቃ አለቀ። ደስ ብሎኛል ቤተሰብ። በዚህ አጋጣሚ ይቅርታዬን ተቀብላኛለች እና ለዛሬ የነበረን ቆይታ ይሄን ይመስላል። እየመሸም ነው አይደለ? ልሸኝሽ መሰለኝ።
አሁን እቸኩላለሁ፣ ልሄድ ነው።
እሺ በቃ እንሂድ ቤተሰብ። ለዛሬ የነበረን ቪዲዮ ይሄንን ይመስላል። ሰላማችሁ ይብዛልን፣ እንወዳችኋለን። ተመልሰን መጥተናል። እንግዲህ እኔና ሳሙ ካሁን በኋላ አንለያይማ።
እንግዲህ ውሳኔው ያንተ ነው።